ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሬዲዮ ነጃሽ አድማጮች እንደምንሰነበታችሁ። ይህ በመደበኛነት በየሳምንቱ ማክሰኞ ከአዲስ አበባው የሬዲዮ ነጃሽ ስቱዲዮ እየተዘጋጀ የሚቀርብላችሁ የሳቢ ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የእስክንድር ነጋ ዋሃቢዮቹና የሀብታሙ አያሌው ነባሩ እስልምና አስተሳሰብ ጥምረት። ከሳምንታት በፊት በተለያዩ ኢስላም ጠል ሚዲያዎችን የተሻገረው ሙስሊም ምሁራንን የመዝለፍና የማጥላላት ዘመቻ አሁን ደግሞ ዝቅ ብሎ በዲያቆኖቹ የፌስቡክ መድረክ ጥላቻ ማራገቡ እንደቀጠለ ነው። ሰሞኑን ሀብታሙ አያሌው በሚለው አካውንት ተኩላዎቹ እየተጠራሩ በሹል ጥርሳቸው መናከስ መጀመራቸውን አይተናል። ጉዳዩ እነ ኡስታዝ አህመዲን ጀበል ላይ አሉባልታ ስለተነዛ ይህንን ከመከላከል ጋር የተያያዘ ሳይሆን ነገሮች እንዴት እንደተያያዙና የኢትዮጵያ ሙስሊም ጠላቶች ከየጎራው እየተጠራሩ መሆናቸውን ለማሳየት ነው። ምክንያቱ ደግሞ ግልጽ ነው። በሞጣው ቃጠሎ ማግስት ኡስታዝ አህመዲን ጀበል በአክራሪ ኦርቶዶክሶች በተቃጠለው ማርዘነብ ህንጻ ውስጥ ከቃጠሎ በፊት ስብሰባ ላይ እንደነበረ ከተጀመረው ትርክት የእነ ሀብታሙ አያሌው የባህር ማዶ ቀጣዩ ክፍል መሆኑን ስለተረዳው ነው። ነገርየው የኢትዮጵያ ሙስሊም አውራዎቹን ከተቻለ ማሳጣት፣ ከፍ ካለም ነባሩና አዲሱ እስልምና በማለት የመለስ ዜናዊን ቲዮሪ ከመቃብር ዳግም ቀስቅሶ ለማስነሳት መሞከር መሆኑ ነው። እኛ ሙስሊሞች በዕለት ተዕለት እንቅስቃሴያችን ቁርአኑ የሚነግረንን ቸል በማለት እንጂ በሱረተል በቀራ ክፍል 120 ላይ አይሁዶችና ክርስቲያኖችም ሃይማኖታቸውን እስከምትከተል ድረስ ካንተ ፈጽሞ አይወርዱም ብሎ ነግሮን ነበር። ከጥቂት ዓመታት በፊት ኡስታዝ አህመዲን ጀበልና ዛሬ አሸባሪ ብሎ የሚዘልፈው ዲያቆን ሀብታሙ አያሌው በቂሊንጦ ዞን 3 ሁለተኛ ቤት የነበራቸውን የዕለት ተዕለት ግንኙነት ለታዘበ ቁርአኑ ከ1400 ዓመት በፊት ከትቦ ያስቀመጠው የሰው ልጆች መመሪያ ምን ያህል በሰው ልጆች ዝርዝር ጉዳዮች ሳይቀር እስከ ዓለም ፍጻሜ ድረስ ያለውን ሁኔታ በግልጽ እንዳስቀመጠው መረዳት ይቻላል። ዲያቆንነት፣ ፖለቲከኛነትና ጋዜጠኝነት የተቀላቀለበት ሀብታሙ አያሌው በ2009 ከህወሓት ሰማይ ስር በሚለው መጽሐፉ ገጽ 5 ስለ እነ ኡስታዝ አህመዲን ጀበል ያሰፈረውን እንመልከትና ወደ ዋናው ጉዳይ እንመለስ። ሀብታሙ ይናገራል። እልፍ አላፍ አሸባሪነትን የሚጠየፍ የሰላም ዘማሪዎች በስጋ ብቻ ሳይሆን በመንፈስም ተዋህደናል። ሊያፈርሱን ያሰቡ ሰርተውናልና ተባረኩልኝ ወዳጆቼ ብሎ ነበር። ታዲያ ዛሬ ሀብታሙ ምን ነካው? ጎበዝ፣ አሁንም እዚያው ሞባይሌ ላይ ነኝ። የማነበው ነገር አይኔን አላስነቅል ብሎኛል። ለማመን የሚከብድም ቢሆን የሀብታሙን ትርክት እርሱ ሳይሆን ከዚሁ ከመዲናይቱ አዲስ አበባ በኢስላም ስም ከሚነግዱ የአዲሱ እስልምና በቀቀኖች የጠበቀ ግንኙነት እንዳለው ጠረጠርኩ። መቼም ገንዘብ የማይሰራው ነገር የለም። ያኔ እነመለስ ዜናዊ ከዚያ አይሁድ አፈቀላጤያቸው የደገሱት ኢስላምን የማዳከም የመከፋፈልና ታላቂቱ አሜሪካ መካከለኛው ምስራቅ ገብታ እርስ በርስ እንዳተረማመሰቻቸው የኢትዮጵያ ሙስሊም በራሱ ሜዳ ላይ እንዲጨራረስና በውድቀቱ ከዳር ሆነው ለመሳለቅ የተዘጋጁ ወገኖች በከፍተኛ የፋይናንስ እገዛ ሀብታሙ እና አህመዲን ጀበልና ካሚል ሸምሱን ዘመቻ ቢከፍትባቸው አይፈረድበትም። አሁንም ገንዘብ ነውና። ያ ከዓመታት በፊት የአዲስ አበባን ወጣት በጥይት እንዲቆላ ምክንያት የሆነውን ተግባር ሲያከናውኑ የኢህአዴግ ቢሮ ቀንደኛው ካድሬ፣ ቀጥሎ ተቃዋሚ፣ አሁን ደግሞ አቃዋሚ የሆነው ፖለቲከኛ አሽሙረኛ፣ ሲያሻው ደግሞ ዲያቆን፣ ምናልባትም ደግሞ መቋሚያውን የጣለ ዲያቆን መቋቋሚያውን ለማግኘት ታገለዋለሁ ይል ከነበረው ወያኔ መውደቅ በኋላም ወደ አገር ቤት ላለመመለስ አስሩን በመንከስ ከመንግስት ከሃይማኖትና ከሌላውን ጭምር በመጋጨት የአሜሪካ የመኖሪያ ካርድ ለማግኘት እስከዚያው ደግሞ welfare ለተባለ የስራ ፈት ድርጎ እርጥባን ለመለመን እነ አህመዲንን መሳደብ እንደሚያስፈልግ መጠርጠሩ ከባድ አይደለም።
በነገራችን ላይ ይሄ welfare የተባለ ድርጎ እነ ዳዊት ዮሐንስ፣ ተኮላ ሀጎስና አንድሪያስ እሸቴም እንደተሳተፉበት በመጽሐፉ ላይ ሹክ ያለን አንደበተ ርቱዕ አቶ አሰፋ ጫቦ welfare ማለት የአሜሪካ መንግስት ስራ ለሌላቸው አቅመ ደካሞች፣ አቅመ ደካማ የሚለውን ልብ በሉልኝ፣ የሚሰጠው ድጎማ ነው ብለው ነበር። እንደነ ሀብታሙ ያሉት የ welfare ጡረተኞች ያለ ሀሳብ አሜሪካ ተቀምጠው አገር ቢተራመስ፣ ህዝብ ቢጨራረስና ድምጥማጡ ቢጠፋ እነርሱ ከሚስትና ልጆቻቸው ጋር አሜሪካ ናቸውና ችግር የለባቸውም። ምናልባትም ከዓመታት በኋላ አሁን የሚያፈሱት ደም ላይ የተጎዘጎዘላቸውን ቄጤማ እየረገጡ በአርበኝነት ይገቡ ይሆናል። ወግ ነው አሉ። እውነተኛ የኢትዮጵያ ሙስሊሞች ከ28 ዓመታት በኋላ በአዋጅ የሚደገፍ ወሳኝ የሕግ መብት በማግኘታቸው ደስታቸውን ስንካፈል ጠርዝ የረገጡት አክራሪዎችን እነ አህመዲን ጀበልና ካሚል ሸምሱን ለመታገል ግድ ሆኗል ብሎናል። ዲያቆን ሀብታሙ አያሌው ሊረጨው የፈለገውን መርዝ በእንኳን ደስ ያላችሁ መልእክት ነበር የጀመረው። ለማንኛውም ግን የኢትዮጵያ ሙስሊም ትግል ከሌላው ወገን ጋር እኩል ለመሆን ሳይሆን የራሱን ነጻነት ሙሉ በሙሉ ለመቀዳጀት መሆኑን ሀብታሙ የተረዳው አይመስለኝም። አልተገናኝቶም አሉ። በሀብታሙ እሳቤ የኢትዮጵያ ሙስሊም ለዓመታት የታገለው የዛሬ 60 ዓመት የኦርቶዶክስ ቤተ ክርስቲያን ያገኘችውን ዕድል ለማግኘት ነው ብሎ አስቦ ከሆነ ተሳስቷል። የዚህ ሰው የቀድሞ አለቃው መለስ ዜናዊ በሞቱ ዋዜማ ላይ ኑዛዜ በሚመስል መልኩ አዲሱና ነባሩ እስልምና እያለ የነ ሀጋይን ትርክት መድገሙ ሰሜን ወለድ የሆነው ኢስላም ጠል ተስቦ እዚህም ሰው ደም ውስጥ እንዳለ በገሃድ አሳይቷል። በቂሊንጦ ቆይታው አዛንና ፋቲሃን በመሸምደድ ወዳጅነቱን አብዝቶ ይገልጽ የነበረው ሀብታሙ በሁለት በኩል ስለት ያለው ቢላ መሆኑን ሰሞኑን እያሳየ ነው። ይህም ደራሲው ወንድም ፋይዝ መሐመድ በመጽሐፉ እንዳለው ቁጥሩ ቀላል የማይባለው የኢትዮጵያ ፖለቲከኛ አገሬ አገሬ የሚለው ሲመቸውና ሲደላደል መሆኑን ታዘብን። ካልሆነማ ያምጻል፣ ካልሆነም ደግሞ ይገድላል፣ ካልሆነም ይበታትናል። ሀገሩ ህዝቡ ከጥቅሙ በላይ ስላልሆኑ ለእርሱ ደንታውም አይደሉም ይለናል። ትናንት ከህወሓት ኢህአዴግ ስርዓት ጋር መርፌና ክር ሆነው ሆ ሲሉ የነበሩ ወይም ለአንድነት እንታገላለን ሲሉ የተደመጡት ባለጊዜዎቹ ገና በትንሹ ገፋ ሲደረጉ ያለን አማራጭ ሙስሊሞችን ለምን አናጠፋቸውም የሚል ሀሳብ ነው የሚመጣባቸው። በተለይ ደግሞ ፊደል ቀመስ ሙስሊሞች ወደ ፖለቲካ አደባባይ እንዳይመጡ ወጣ ወጣ ያሉትንና በህዝብ ዘንድ ከበሬታና ፍቅር የተቸሩትን እየመረጡ በመኮርኮምና ነጥለው በመምታት ሙስሊሞችን ከአደባባይ ለማራቅ የነበራቸው ፍጥነት የሚያስደንቅ ነው። ከሁሉም የሚገርመው የተጠና በሚመስል መልኩ ሀብታሙ በፔጁ ላይ ደካማን መንግስት ቀና ሳይል እጅ ጠምዝዞ አጀንዳ የማስፈጸምን ጥቅም የተረዳው ጀዋር መሐመድ አህመዲን ጀበልን እየጋለበ ኢትዮጵያን የጦር ቀጠና ለማድረግ ቆርጦ መነሳቱን በይፋ አውጇል ብሎ ነበር የነገረን። የእነ አህመዲን ኢትዮጵያን የማተራመስ ዘመቻ መቼና እንዴት እንደሆነ ያልነገረን ሀብታሙ አህመዲን ጀበልና ካሚል ሸምሱ የኢትዮጵያ ሙስሊሞችን ትግል አቅጣጫ ቀይረው ለጀዋር የኦሮሞ ብሔርተኝነት ትግል የመጠቀሚያ ሜዳ ለማድረግ ያለምንም ርኅራኄ አደባባይ ቆመዋል በማለት ኢስላም ጠል አስተሳሰቡን በአደባባይ አስተጋብቷል። ቤተ ክርስቲያን ያደገውና እድሜውም ሙሉ ስለ ኢትዮጵያ ሙስሊሞች መጥፎ መጥፎውን ሲጋትና እርሱም እንደ አቅሙ ሲውተረተር የኖረው ሀብታሙ የታላላቆቹ ሸሆች ዑለማዎች መፍለቂያ የአማራን ሕዝብ የእስልምና ጠላት የሚል ስም እነ አህመዲን ሰጧቸው በማለት ይከሳቸዋል። ሀብትሽ ወዴት ወዴት ነው? ዘመዶችህ ሊበሏት ያሰቧትን አሞራ ጅግራ ይሏታል እንደሚሉት ብሔረ ጽጌ ማርያም ኮትኩታ ያሳደገችህ እነ አህመዲን እንድታወድስ ያለመሆኑን ብናውቅም ለአማራ ሙስሊሞች ሸሆችና ዑለማዎች መቆርቆርህ ግን World Guinness Book ላይ እንዳያስመዘግብህ እሰጋለሁ። አማራ ሲጠፋ ክርስቲያን ይጠፋል የሚለውን የኦነግ ዓላማ የእነ አህመዲን ገዢ ሐሳብ ነው በማለት የወነጀልካቸው እውነት ለኢትዮጵያ ሙስሊም አስበህ ነው? ለማያውቅሽ ታጠኝ አሉ። አንድ የቀድሞ ሰው በምጸት በትችት መልክ ሲናገሩ ፖለቲካ ማለት ጥላቻን ማቀነባበር ነው ብለው ነበር። የሀገራችን አንዳንድ ዲያቆኖች የሀገራችን ፖለቲከኞች ለመሆን በዘመቻ የገቡት እነ ዲያቆን ዘመድኩንና ዲያቆን ምህረተአብን ጨምሮ ዲያቆን ሀብታሙም ይህንኑ ለመተግበር ይመስላል። ትንሽ ትልቁን ጥላቻ አጠናክረውና አቀናብረው ማራገብ ዋናው ስራቸው ነው። ፖለቲካቸው፣ ፖለቲካዊ ማንነታቸው የሚገለጠው ከሌሎች ባላቸው ጥላቻና ደህንነት ጥላቻ ለማራገብ ባላቸው ችሎታ ይመስላል። በጥላቻ ፖለቲካ ሃይማኖታዊ ጽንፈኝነትንና ጥላቻን ማራመድ። ፖለቲካ ከጦርነት የሚከፋው በፖለቲካ ብዙ ጊዜ መሞት ስለሚመጣ ነው ሲሉ ዊንስተን ቸርችል ተናግረዋል። የጥላቻና የሐሰት ፖለቲካ በነገሰበት በፖለቲካ ብቻ ሳይሆን በአካልም መሞት ለሕዝብ የቆሙ ንጹሐን ሙስሊም ምሁራንን መታሰርና መሰቃየት የተለገሳቸው ዕጣ የሚሆነው እስከ መቼ ይሆን? ዲያቆኖቹ እራሳቸው ከሚያስቡት ውጪ ከሀገር ርቀው በጦር አውርድ ዘመቻቸው ማንም ቢቃጠል ደንታ የላቸውም። እነዚህ ርካሽ በሃይማኖት ጭንብል አይናቸውን ሳያሹ የሚዋሹ፣ በአራት ማዕዘን የሚቀጥፉ፣ ለከት እና ገደብ ሳይሉ የሚቀላምዱና አረፋ ደፍቀው ጥላቻን የሚያሰራጩ ናቸው። ከቀና አቋም ይልቅ ጠላታችን እነገሌ ናቸው የሚሉት የእኛ መርህ ይህ ነው በማለት ፋንታ የእነንቶኔን አውሬነት የሚያቀርቡ፣ ሐቅን ደፍጥጠውና ለጥጠው በጥላቻ የተጠፈጠፈ ጥላቻን አስፋፊ፣ ሐሰትን የሚያስተጋቡ የለየላቸው ጸረ ዲሞክራሲ ሆነው በዲሞክራሲ ስም የሚምሉና ጸረ ኢስላም ሆነው ሞት ለአክራሪነት የሚሉትን ጸረ ሙስሊም ሆነው የምንወድህ ህዝባችን ሆይ ብለው የሚያላዝኑት አሳፋሪዎች ይህን የተበላ ዕቁባቸውን ሊያቆሙት ይገባል። ለነገሩ ሀብታሙ አያሌው በኡስታዞቹ ላይ እንደ ዛሬው በግልጽ አይሁን እንጂ በስውር የጥላቻ መርዙን መርጨት የጀመረው አሁን አይደለም። ወያኔ ኢህአዴግ የኢትዮጵያ ሙስሊሞችን ትግል ለማደናቀፍ በትግሉ የመጀመሪያ ረድፍ በጀግንነት የቆሙትን እየመረጠ እስከ ሞት የሚያስቀጣ ክስ መስርቶ ዘብጥያ ሲወረውራቸው እስር ቤት ቀድሞ የቀረባቸው ይሄው የዛሬ ወንጃያቸው ሀብታሙ አያሌው ነበር። ሀብታሙ እነዚህ የኢትዮጵያ ሙስሊም ፈርጦችን ቀርቦ ያላቸውን ፍጹም ኢትዮጵያዊነት በደንብ የሚያውቀው መሆኑን በተደጋጋሚ ቢናገርም ወያኔ ኢህአዴግ ይቅርታ ጠይቀው እንዲወጡ ደጋግሞ ቢሮ በመጥራት በዘመዶቻቸውና በታዋቂ ሰዎች ሲያስለምናቸው ፍጹም ህዝበ ሙስሊሙን ክደን አምባገነኖችን ይቅርታ አንጠይቅም ብለው ከ15 ዓመት እስከ 22 ዓመት እስር ሲፈረድባቸው ይቅርታ ጠይቀው ይወጡ ዘንድ የተለያዩ ሙስሊም ወንድሞችን ያዘነላቸው በመምሰል ከጀርባ ሲጎተጉት እንደነበረ ዛሬም በሕይወት ያሉ ወንድሞቻችን ዋቢ አድርገን ማቅረብ እንችላለን። ሀብታሙ ቂሊንጦ በነበረበት ወቅት በመጽሐፉ ላይ ያጥላላው እንጂ የወያኔ ዋነኛ አራጅና አረመኔ የሆነ የጌታቸው አሰፋ ምክትል የነበረው የደህንነቱ ወልደ ስላሴ በጣም የቅርብ ሰው እንደሆነ በቂሊንጦ ዞን 3 የነበረ ማንኛውም ታሳሪ የሚያውቀው ሀቅ ነው። ይህ ሰው ነው እንግዲህ ለሀገሩ ተቆርቋሪ ሆኖ ከሀገር አሜሪካ ክርስቲያኑንና ሙስሊሙን ለማጋጨት ዘመቻ የጀመረው። ለእንዲህ አይነት የማይረባ ወሬ ጊዜ አይኖራቸውም እንጂ ኡስታዝ አህመዲን ጀበልና ዞን 3 ሁለተኛ ቤት አብረውት የነበሩት ሸመከተ ሙሄ ብዙ የሚናገሩት ይኖራቸው ነበር። በነገራችን ላይ ኡስታዝ አህመዲን ጀበልም ሆነ ሸመከተ ሙሄ በእስር ወቅት ቂሊንጦ ዞን 3 ሁለተኛ ቤት የምሽት የራት መቁረሳቸውና ከስራቸው የማይጠፋው ይኸው ዛሬ የሚወነጅላቸው ሀብታሙ አያሌው ነበረ። ለሕክምና አሜሪካ በሄደበት ወቅት እነ ሀጂ ነጂብ፣ ሸካሊድ፣ ጋዜጠኛ ይስሐቅ፣ ሌሎችም ሙስሊሞች ሀብታሙ በእስር ወቅት ከኡስታዞቻችን ጋር ከነበረው ቅርበት አኳያ ከጎኑ እንዳልተለዩና በተለያዩ ዝግጅቶች እየቀረበ ስለነ አቡኬና አህመዲን ጥንካሬና ብስለት፣ ኩሩ ኢትዮጵያዊነት ቀኑን ሙሉ እንዳላወራ ዛሬ አፉን ሞልቶ ኡስታዝ አህመዲን ጀበልና ኡስታዝ ካሚል ላይ የከፈተው ዘመቻ ከዛሬ 1400 ዓመት በፊት ቁርአን ስለመሰሎቹ ይዞት የወረደው ቃል ምን ያህል ብናምነው ብንወደውና ብናከብረው የሙስሊሞቹ መቃብር ከመቆፈር የማይመለስ መሆኑን ያሳያል። ታላቁ ቅዱስ ቁርአን በሱረተል አል ኢምራን 118 ላይ እናንተ ያመናችሁ ከእናንተ ሌላ ምስጢረኛ ማበላሸትን አይገባችሁም፣ ጉዳታቸውን ይወዳሉ፣ ጥላቻቸው ከአፎቻቸው በእርግጥ ተገለጸች፣ ልቦቻቸውም የሚደብቁት ይበልጥ ትልቅ ነው። ልብ የምታደርጉ እንደሆናችሁ ለእናንተ ማብራሪያዎችን በእርግጥ ገለጽን። እነሆ እናንተ የምትወዷቸው ናችሁ፣ እነርሱ ግን አይወዷችሁም ነበር ያለው። ጉዳዩ የኡስታዞቹ ብቻ እንዳይመስላችሁ። ጋዜጠኛ፣ የሰብአዊ መብት ተሟጋችና ፖለቲከኛ ነኝ የሚለው እስክንድር ነጋ የእኔ ሕገ መንግስት መጽሐፍ ቅዱስ ነው ባለበት አፉ እርሱ ሊያስተዳድራት ለሳላት ኢትዮጵያ ህልምም ቢሆን በስልጣን እርከን ለመወዳደር ለሚያቋቁመው የፖለቲካ ድርጅት ሙስሊሞች አባል እንዲሆኑ ከመጠየቅም አልፎ እኔን የሚጠሉኝ ወሃቢያዎች ናቸው ማለቱ እንዲሁ ዝም ብሎ እንደ ዋዛ የተናገረው እንዳልሆነ የሰሞኑ የሀብታሙ አያሌው ጽሑፍ የዘመቻውን ከአዲስ አበባ አሜሪካ ተያያዥነት በግልጽ ያሳየ ነው። ይህ የኢትዮጵያ ሙስሊምን ለሁለት ከፍሎ መጠቀሚያ ማድረግ የኢስላም ጠላት ከትላንት ድርጊት አይማርም እንጂ ህወሓት ኢህአዴግ ወደ መቀመቅ የወረደበትን ታሪክ ከእርሱ በላይ በቅርብ ሊረዳው የሚችል አይኖርም። የተከበራችሁ አድማጮቼ፣ አንድ ነገር ልበልና ላብቃ። ድኩላና ነብር በጓደኝነት ለመኖር ተስማሙ። በዚህም የስምምነት ውል ተዋዋሉ። በውሉ መሰረት ነበር ድኩላውን ላይበላውና ነብር በውሉ መሰረት ነብር ድኩላውን ላይበላውና ይልቁንም ከሌሎች ሁሉ ሊከላከልለት ቃል ገባለት። በዚህ ውል መሰረት ቅጠል በረገፈና ኮሽታ በሰማ ቁጥር ነፍሱን እያስጨነቀ ይኖር የነበረው ድኩላ ያለ ስጋት በልቶ መተኛት ቻለ። በአጭር ጊዜ ውስጥም ሰውነቱ ወፍሮ ወዙ ከሩቅ ያብለጨልጭ ጀመር። ነብር ይህንን ሲያይ አፉ ውሃ ይሞላ ጀመር። አንድ ቀን ሁለቱ ጓደኛሞች ውሃ ለመጠጣት ወንዝ ወረዱ። ውሃ ጠጥተው ወንዝ ዳር አረፍ እንዳሉ ነብር ድኩላውን ስማ፣ ቃል ኪዳን ያፈረሰ ምን ይሆናል ብሎ ይጠይቀዋል። ድኩላውም እርሱ ምንም ላይሆን ይችላል፣ ውሎ አድሮ ግን የሰራው ግፍ በልጆቹና በልጅ ልጆቹ መድረሱ አይቀርም ብሎ መለሰለት። ነብሩ ይህን እንደሰማ በሆዱ እኔ በልቼ ልጥገብ እንጂ ልጆቼ የራሳቸው ጉዳይ ይልና ዘሎ በድኩላው ላይ ይከመርበታል። ያለምንም ስጋት ኃይሉን ያጠናከረው ድኩላ ከመቅጽበት በመፈናጠር በሹል ቀንዶቹ የነብሩን የሆድ ዕቃ ዘረገፈለት። ባላሰበው ሁኔታ ከሞት አፋፍ ላይ የወደቀው ነብር በጣር ድምፅ ምን ነው ድኩላ፣ ቃል ኪዳን ያፈረሰ በልጆቹና በልጅ ልጆቹ ይደርሳል አላልከኝም ነበር ቢለው፣ ድኩላም እንግዲህ አባትህና አያቶችህ ቃል ኪዳን በማፍረስ ግፍ ሰርተው ይሆናል ብሎት ወደ ሰፈሩ አመራ። የተከበራችሁ አድማጮቻችን፣ እኔም በዚህ አበቃው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ክቡራትና ክቡራን አድማጮቻችን፣ የዛሬውን የዕለተ ማክሰኞ የነጃሺ ራዲዮ ዝግጅታችን ይህን ይመስል ነበር። አብራችሁን ስለነበራችሁ በአላህ ስም ከልብ እናመሰግናለን። በሌላ ጊዜ እንገናኛለን። የዛሬውን በዚሁ ቋጨን።